ማንነትን ማጣት፣ ለራስ ትኩረት አለመስጠት ሰዎች በሰዎች ላይ የሰብአዊ መብት ጥሰትን እንዲፈጽሙ ከሚያደርጓቸው ምክንያቶች ውስጥ ተጠቃሾች ናቸው ይላሉ በዘርፉ ጠለቅ ብለው የመረመሩና ያጠኑ ባለሙያዎች።
ይህ እንዳይሆን ሰው የህይወት መመሪያውን ተከትሎ መጓዝ አለበት የሚሉት ኢቢኤስ ቴሌቪዥን ያነጋገራቸው የስነ ልቦና አማካሪ፣ ሰብአዊ መብቶች እንዳይጣሱ ከግለሰብ ጀምሮ እስከ መንግስት ድረስ መወጣት ያለባቸው ኃላፊነት አለ ይላሉ። መንግስት በሀገሪቱ ያለውን የሰብአዊ መብት ጥሰት ለማስቀረት ከታሪክ መማርና ከችግሮች በልጦ መገኘትም እንዳለበት ያነሳሉ እኚሁ አማካሪ።
መንግስት በበኩሉ ከዚህ ቀደም በሀገሪቱ ከተከሰቱ የሰብአዊ መብት ጥሰቶች ትምህርት በመውሰድ ሕጎችን በማውጣት እንዲተገበሩ እየሰራ መሆኑን ገልጿል። ለመሆኑ ሰብአዊ መብት ምንድን ነው? ተጣሰ ሲባልስ እንዴት ነው? የሚያስከትለው ስነ ልቦናዊ ጫናስ? ተከታዩ የሳምራዊት ባየ ጥንቅር ነው። ለዚህ ጉዳዮች ምላሽ የሚሰጠን ታምራዊት ወልዱ ታቀርበዋለች።
ሰብአዊ መብት ሰው ወደዚች ዓለም በመምጣቱ ምክንያት በተፈጥሮ የተሰጠው መብት እንደሆነ መረጃዎች ያሳያሉ። ብዙ ጊዜ ግን በተፈጥሮ የተሰጠውን በሰው ሰራሽ ምክንያት ሲያጣው እያየን እንገኛለን። በራሱ በሰው ልጅ። ይህን ለሰው ልጆች በተፈጥሮ የተሰጠን ሰብአዊ መብት ተግባራዊ ለማድረግ ጥረት በሚደረግበት ወቅት የሚገጥም መሰናክልና ሕጋዊ ያልሆነ ተግባር ነው የሰብአዊ መብት ተጥሷል የሚያስብለው ይላሉ በፍትህ ሚኒስቴር የሕዝብ ግንኙነትና ኮሚኒኬሽን ጉዳዮች ዳይሬክተር የሆኑት አቶ አወል ሱልጣን።
አሁን practical ኢትዮጵያ ውስጥ እየተፈጸመ ያለውን ደግሞ ሁኔታ ብንመለከት አንተ እዚህ ቦታ አልተፈጠርክም፣ እዚህ ቦታ አልኖርክም፣ ወይም ደግሞ እዚህ አካባቢ አይደለህም፣ ስለዚህ ሂድልን የሚል የማፈናቀል ወይም ደግሞ ሰዎች መኖር በሚፈልጉባቸው አካባቢዎች ላይ እንዳይኖሩ የሚከለክል ድርጊቶች ሲፈጸሙ እንመለከታለን። ሰዎች እንዲፈናቀሉ፣ ሰዎች እንዲሰደዱ፣ ወይም ደግሞ ሰዎች ከሚኖሩበት አካባቢ እንዲርቁ የሚያደርጉ ተግባራት ሲፈጸሙ እንመለከታለን። ይሄ ህገ መንግስታችን ላይ እውቅና ካገኙ መብቶች መካከል አንዱን በየትኛውም ሁኔታ ላይ ኑሮን የሚመስል livelihood ኡን set up የማድረግ መብት አለው። ማንኛውም ሰው በመረጠው በሀገሪቷ የትኛውም አካባቢ ላይ የመኖር መብት አለው። እነዚህ ነገሮችን violate የሚያደርግ፣ እነዚህን መብቶችን exercise እንዳያደርግ የሚከለክሉ ተግባራት ካሉ የሰብአዊ መብት ጥሰት ተፈጽሞበታል ማለት እንችላለን ማለት ነው።
ለሰው ልጅ በተፈጥሮ የተሰጠው ሰብአዊ መብት በራሱ በሰው ልጅ ሲጣስና በዚያ ምክንያት ሀሳቡ ሲታፈን፣ ስሜቱ ሲጎዳና ንብረት ወድሞ ለዘመናት ከኖረበት ቀዬ ሲፈናቀል፣ ባስ ሲል ሕይወቱን እስከ ማጣት ሲደርስ ከስነ ልቦናዊ ቀውስ ጀምሮ የሚደርሰው ጉዳት ቀላል የሚባል እንዳልሆነ ይነገራል። ኢቢኤስ ቴሌቪዥን ባነጋገራቸው የስነ ልቦና አማካሪ ዘንድ ለእነዚህ የሰብአዊ መብት ጥሰቶች መፈጸም አንዱ ምክንያት ማንነትን እያጡ መሄድ መሆኑን ይገልጻሉ።
በምድር ላይ በሰው ልጅ ልቦና ክፉ ምን እንደሆነ መልካም ምን እንደሆነ ሁሉም ተማረ አልተማረ ሳይባል ተፈጥሯዊ ሕግ አለው የሰው ልጅ ማለት ነው። ያንን ሕግ የሰው ልጅ እየጣሰ ነው። ለምን? ራሱን ስለጣሰ፣ ተፈጥሮውን ስለጣሰ። ለምን ጣሰ? ራሱን ስላጣ። ለምን አጣ? ለራሱ ትኩረት የለውም የሰው ልጅ። ከራሱ የጠፋ ፍጡር ሐሳቡን አያውቅም፣ ስሜቱን አያውቅም፣ ፍላጎቱን አያውቅም፣ ተግባሩን አያውቅም። ስለዚህ እንዴት የሌላን ሐሳብ፣ የሌላን ስሜት፣ የሌላን ፍላጎት፣ የሌላን ተግባር እንዴት ይወቅ? ስለዚህ እሱ በራሱ መጀመሪያ ስህተት ስለሆነ የሌሎች ትክክል እንኳ ቢሆን ስህተት ነው። በዚህ ምክንያት ሰብአዊ መብት ይጣሳል።
ባለሙያው አክለውም እነዚህን የሰብአዊ መብት ጥሰቶች ለማስቀረት ይቅር መባባልና ከችግር በልጦ ማሰብ እንደሚያስፈልግ ገልጸው እንዲህ ያሉ ችግሮችን ለመፍታት ከቀበሌ አንስቶ ሁሉም የመንግስት ኃላፊዎች ብዙ መስራት እንደሚገባቸው አመልክተዋል።
ታላቁ ሰው በጣም የተከበሩት ኔልሰን ማንዴላ የእድሜያቸውን 90 ምናምን ዓመት ነው የኖሩት አይደል? የእድሜያቸውን 1/3ኛውን የኖሩት በእስር ቤት ውስጥ ነው። ሐሳባቸው ታፍነው፣ ስሜታቸው ታፍነው፣ ፍላጎቶቻቸው ታፍነው፣ ተግባሮቻቸው ታፍነው 1/3 እድሜያቸውን የቀማውን ስርዓት ግን ወጥተው አልተበቀሉም፣ ተዉት ነው። ስለዚህ እንደ ሰው ስላልተቆጠርን ሌላውም ሰው አይደለም፣ ሰው አይደላቸውም ተብለናል። ስለዚህ ሌሎቹም ሰው አይደሉም፣ ወጥተን እንደዚህ እናድርግ አረጉ። ግን ምን ሆኖ አሁን ሩዋንዳ ለዓለም ምሳሌ ናት። ያን ሁሉ ተው ማለት ነው። ያን ሁሉ እርግፍ አድርገው ተው። ለምን? ከችግሮቻቸው በለጡ ማለት ነው።
ለመሆኑ እነዚህ የሰብአዊ መብት ጥሰቶች እንዳይፈጸሙ፣ ከተፈጸሙም በኋላ የስነ ልቦና ጉዳትን ለመሳሰሉ ጉዳቶች እንዳያጋልጡ ፍትህ ሚኒስቴር ምን እየሰራ ነው ብለን የጠየቅናቸው የሚኒስቴሩ ኮሚኒኬሽን ዳይሬክተር ግንዛቤ ከመስጠት ጀምሮ የሕግ የበላይነት እንዲከበር እየተሰራ መሆኑን ገልጸውልናል። ሀገር አቀፍ የሆኑ አዳዲስ መመሪያዎችን ተግባራዊ እያደረጉ መሆኑንም ጠቅሰዋል።
ፍትህ ሚኒስቴር ከምን ጊዜውም በላይ ስራዎችን በስፋት እየሰራ ያለበት ሁኔታ ነው ያለው። ስለዚህ አሁንም ቀጥሎ የሚሰራው ይህንን ነው። በኢትዮጵያ ውስጥ ሰብአዊ መብት እንዳይፈጸም ወይም ሰብአዊ ጥሰት እንዳይፈጸም፣ ከተጣሰም ደግሞ የጣሱ ሰዎች በሕግ እንዲጠየቁ ለማድረግ ከንቃተ ሕግ ትምህርት ጀምሮ የሕግ የበላይነትን ከማስከበር፣ የወንጀል ምርመራዎችን ከመምራት ጀምሮ ብዙ ስራዎችን የመስራት ኃላፊነት ስላለበት እሱን ያከናውናል። በተመሳሳይ ደግሞ ሀገር አቀፍ ወይም ደግሞ ብሔራዊ የወንጀል መከላከል ስትራቴጂ ጸድቆ በተግባር ላይ ነው ያለው። ይህንን ስትራቴጂ የሚተገብረው ይሄው ተቋም ነው። ራሱን የቻለ ዳይሬክቶሬት አለ። የህግ ጥናት ማርቅና ማጠቃለል የሚባል ዳይሬክቶሬት አለ። እዛ ውስጥ ሆኖ ከሚሰሩ ዋና ዋና ስራዎች መካከል አንደኛው ይህን ስትራቴጂ implementation መከታተል ነው። ስለዚህ በዋናነት ስራውን የሚሰራው የፖሊስና የደህንነት መዋቅሩ ቢሆንም ስትራቴጂው እንዲተገበር የመከታተል ስራውን ፍትህ ሚኒስቴር ስለሚጫወት ሚና በዛ ውስጥ ሚናውን ያበረክታል የሚል እምነት አለኝ።
ዳይሬክተሩ አክለውም ለሕግ የበላይነት መከበር ሁሉም የሚመለከታቸው አካላት ዜጎችን ከማነጽ ጀምሮ የሰብአዊ መብት ጥሰቶችን ለመከላከልና እንደ ሀገር ሰላም እንዲሰፍን ለማድረግ ትኩረት መስጠት አለባቸው ብለዋል።
ሀገራዊ ምክክር ኮሚሽኑ ወደ ስራ የገባበት ሁኔታ ነው ያለው። እሱም ደግሞ በሚገባ የምክክር ስራው በሚገባ ተደራጅቶ ሰዎች ሀሳባቸውን በሚገባ መግለጽ ችለው አሁን ያጋጩናል፣ ያጋድሉናል ብለው እንደ ምክንያት የሚያነሱትን አንዳንድ ሰዎች የሚያነሱትን ምክንያት በጠረጴዛ ዙሪያ በሚገባ አውርተው ከፈቱት ከዚህ በኋላ ሀገሪቷ ውስጥ ሰላም ይኖራል። ሰላም ካለ የሰብአዊ ጥሰት አይኖርም። የሰብአዊ ጥሰት ከሌለ ደግሞ የፍትህ ስርዓቶች ወይም የፍትህ ተቋማት ጠንካራ የፍትህ ስርዓት ከመገንባት ጋር ተያይዞ ያላቸው ሚና በሚገባ ለመወጣት ፋታ ያገኛሉ። ሁላችንም ተቀናጅተን እንደ አንድ መስራት ስንችል ነው የሰብአዊ ጥሰትን መቋቋም ወይም ደግሞ የሰብአዊ ጥሰትን መከላከል የምንችለው ብዬ አስባለሁ።